الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وأشهد أن سيدنا محمدا عبده ورسوله. يقول الله تعالى في كتاب الله العزيز الكريم: فذكر فإن الذكرى تنفع المؤمنين. فذكر አስታውስ يا ሙሐመድ ምከራቸው። فإن الذكرى ማስታወስ እኮ تنفع للمؤمنين ለሙእሚኖች ትጠቅማለች። እንግዲህ ይሄ فذكر ያለው ቃል ተሁሉም ለሁሉም አሻሚ ተመሆኑ ጋር فإن الذكرى تنفع المؤمنين ብሎ አላህ سبحانه وتعالى ከሰሳቸው። ያው እንግዲህ ከተመከሩ በኋላና ታስተነተኑ በኋላ የሚጠቀሙበት ሙእሚኖች ስለሆኑ ነው። ይቺ አያ እንግዲህ እኛ አድምጠን ሰምተን እስትንታኔ አድርገን ወደ ተግባር ታላዋል ነው ተሙእሚኖች አለመሆናችን ራሱ ትጠቁማለች በተዘዋዋሪ ማለት ነው። ስለዚህ እኛ ከሙእሚኖች ለመሆን በሰማነው መተግበር ማስተንተን፣ ይቺ ምክር ማን ነው የምጠቁመው? በተመከርን ቁጥር ምንን ይዘናል፣ ምንን ጥለናል እያልን ራሳችንን እየፈተሽን ጎዳናችንን መቀጠል አለብን ማለት ነው። ምክንያቱም ዱንያ ላይ ያለን ሰዎች ሁሉ በጉዞ ላይ ስለሆነ ማለት ነው። ሁላችንም በጉዞ ላይ ነን። በጉዞ ላይ ያለ ሰው ደግሞ ትክክለኛ ስንቁን ማዘጋጀት ስላለበት ማለት ነው። ስለዚህ ሰማዓ ቀቡሊን ወተደቡሪን የመቀበልና የማስተንተን ባህሪ ሊኖረን ይገባል። አንድን ነገር ስንሰማ ለመቀበል ነይተን ካልሆነ፣ ተደቡር ለማድረግ ነይተን ካልሆነ፣ አላህ ሱብሓነሁ ወተዓላ ያዘዘንን ነገር ለመተግበር ካልሆነ መስማታችን ፋይዳ ነገር ስለሌለው ማለት ነው። እና ከሚያስታውሱት ከሚጠቀሙት አላህ እንዲያደርገን እሱን መማጸን አለብን ማለት ነው። ሌላው አላህ ሱብሓነሁ ወተዓላ ፊ ኪታቢላሂ አልዐዚዝ አልከሪም ወልዐስር ይለናል። والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر። والعصر እንግዲህ አላህ ሱብሓነሁ ወተዓላ ፍጡራን በተባለ ሁሉ በፈለገው መማል ይችላል፣ መብቱ ነው። የሰው ልጅ ግን ተሱ ውጭ የምናመልከው ወይም የምንምልበት ደረጃ የለንም። እሱ ግን በፍጥራኖቹ በፍጥረቶቹ ሁሉ መማል የሚችል የሆነ ጌታ ነው። ስለዚህ ምን አለን? ወልዐስሪ በጊዜያት ይሁንብኝ በአሱር ሰዓት ይሁንብኝ ብሎ ማለ። ወልዐስሪ በአሱር ሰዓት ይሁንብኝ በጊዜያት ይሁንብኝ፣ ኢነል ኢንሳነ ሰው ሲባል ለፊ ኸስር በክስረት ላይ ነው። እንግዲህ ጅንሰል ኢንሳን ማንኛቸውም ሰው የተባለ ሁሉ ይጠቀልላል ማለት ነው። ይቺ አሏ አልጅንስያ ትባላለች። ኢነል ኢንሳነ ለፊ ኸስር ሰው ሲባል በክስረት ላይ ነው ይለናል። ሰው ሲባል በክስረት ላይ ተሆን ተዚህ ለክስረት ለመውጣት እኛ ምንድን ነገር መጣር አለብን? ኢንሻአላህ የምናየው ይሆናል ማለት ነው። እንግዲህ ኢነል ኢንሳን ሲባል ሁሉም ሰው ይገባል። ላኪን ግን አቂል ባሊግ ያልደረሱ ልጆች እነሱ ያው በሰሩት ነገር ሙአኸዛነት ስለሌላቸው እነሱ ሊወጡ ይችላሉ። አሊያ ሁሉንም ሰው የተባለው ሁሉ ይይዛል ማለት ነው። ኢነል ኢንሳነ ሰው ሲባል ለፊ ኹስር በክስረት ላይ ነው፣ በክስረት ነው። ኢለ ለዚነ አመኑ እነዛ ያአመኑ ሰዎች ሲቀሩ ይለናል አላህ ሱብሓነሁ ወተዓላ።
ሰው ሲባል በክስረት ላይ ነው ያመኑ ሰዎች ሲቀሩ፣ ያላመኑትሳ ሚነል ኻሲሪን ተዛው ተክስረቶች ተሚከስሩ ሰዎች ጋር ነው ማለት ነው። እንግዲህ ኢለ ለዚነ አመኑ ሲል ሁሏንም ይጠቀልልናል። ተውሂድ ሩቡብያ፣ ተውሂድ አልኡሉሂያ፣ ተውሂድ አልአስማ ወሲፋት እንዲሁም አምስት የእስልምና ማዕዘናቶች፣ ስድስት የኢማን መስፈርቶች ማዕዘኖች ማለት ነው። ሁሉንም ጠቅሎ ይዝልናል። በእነዚህ ያመኑ ሲቀር ማለት ነው። እንግዲህ በእነዚህ ያመኑ ሲቀር ሌላው በክስረት ላይ ነው ይለናል። እንግዲህ ስድስት የኢማን መስፈርቶች ምንድናቸው? አምስት የእስልምና መስፈርቶች ምንድናቸው? ኢንሻአላህ የምናየው ይሆናል። ተውሂድ ሩቡብያ፣ ተውሂድ አልአስማ ወሲፋት፣ ተውሂድ አልኡሉሂያ እነዚህንም ኢንሻአላህ የምናያቸው ይሆናሉ። ምክንያቱም ለእኛ በጣም አንገብጋቢና አሳሳቢ ነገሮች ስለሆኑ ማለት ነው። ወዓሚሉ ሷሊሓቲ መልካምን ነገር የሰሩ ሲቀሩ እምነታቸው ብቻ አያብቃቃቸውም ማለት ነው። በአላህ ሱብሓነሁ ወተዓላ አመኑ አመን እንዲሁም ደግሞ በመስፈርቶቹ ማለት ነው። እንግዲህ አምስት የእስልምና ማዕዘኖች አሉ ብለናል። ስድስት የኢማን መስፈርቶች አሉ ብለናል። እነዛ ማመናችን ብቻ ለእኛ ጠቃሚ አይሆንም ማለት ነው። ወደ ውስጣቸው ገባ ብለን እነሱ በያዙት ዘርፍ መልካምን ነገር የሰሩ ሲቀሩ ይለናል አላህ ሱብሓነሁ ወተዓላ። ወተዋሰው ቢልሐቂ በሐቅ እየተመካከሩ ሲቀሩ ሸርዑ ባስወጀበው ነገር አምሩን በመስራት ትእዛዙን ደግሞ በመከልከል የተገበሩ ሲቀሩ ይለናል። የተመካከሩ ሲቀሩ ወተዋሰው ቢሶብር በትዕግስት ላይ እየተመካከሩ ሲቀሩ። እንግዲህ ትዕግስት ሲባል በጣም ከበድ ያለ ነው። ለምላሳችን ስናወራው ቀላል ይመስላል። ወደ ተግባር ስንሄድ እንግዲህ ወላሁ አዕለም ሁላችንም እናውቀዋለን ማለት ነው። ስለዚህ እኛ ትክክለኛ አማኞች ለመሆን መጣር አለብን። ኢንሻአላህ ዝርዝር ሀሳቦችን በሚቀጥለው እናይ ይሆናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።